በሰንበት መልካም ነገር ለማድረግ ተፈቅዷል እያላቸው እንመለከታለን። ከዛ ደግሞ ከሁሉ በላይ ሰንበትን የሰጠ በሰማይ ሰንበትን ለሰዎች አይነ ስውርም ከሆነ አይኑ ሲበራ ይታያል። ጎባጣም ከሆነ ሲቀና ይታያል። ለምጻም ከሆነ ሲነጻ ይታያል። ሙትም ሲነሳ practically ይታያል። ያ ባልሆነበት አሁን እንደዚህ ዓለሙን እንደሞላ አጭበርባሪዎች እንደሚሉት አይደለም። ይሄንን ያደረግኩት በእግዚአብሔር መንፈስ ነው፣ በጌታ መንፈስ ነው። ለምን የጌታ መንፈስ በእኔ ላይ ነው ብሎ ጌታ በምኩራብ ከኢሳይያስ መጽሐፍ አንብቦ ተናግሯል። መንፈስን መርምሩ ነው የተባልነው። መመርመር አለብን። ምክንያቱስ ዲያብሎስ ያሳስታል፣ ያስመስላል።
ሰላም ጤና ይስጥልኝ። የተወደዳችሁ በያላችሁበት የምድር ጫፍ የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንኳን ወደ መልካም ሰው YouTube channel በሰላም መጣችሁ። እኔ መልካም ሰውና ወንድማችን የማነ አብረናችሁ እንቆያለን። እናንተም አብራችሁን ቆዩ።
የማቴዎስ ወንጌል ምዕራፍ 12 ከቁጥር 1 እስከ 8። በዚያን ጊዜ ኢየሱስ በሰንበት ቀን በእርሻ መካከል አለፈ። ደቀ መዛሙርቱም ተራቡና እሸት ይቀጥፉ ይበሉም ጀመር። ፈሪሳውያንም አይተው እነሆ ደቀ መዛሙርትህ በሰንበት ማድረግ ያልተፈቀደውን ያደርጋሉ አሉት። እርሱ ግን እንዲህ አላቸው፣ ዳዊትና ከእርሱ ጋር የነበሩት በተራቡ ጊዜ እርሱ ያደረገውን ወደ እግዚአብሔር ቤት እንደገባ ካህናትም ብቻ እንጂ እርሱና ከእርሱ ጋር የነበሩት ሊበሉት ያልተፈቀደውን የመስዋዕቱን ህብስት እንደበላ አላነበባችሁምን? ካህናትም በሰንበት በመቅደስ ሰንበትን እንዲያረክሱ ኃጢአትም እንዳይሆንባቸው በሕጉ አላነበባችሁምን? ነገር ግን እላችኋለሁ ከመቅደስ የሚበልጥ ከዚህ አለ። ምሕረትን እወዳለሁ መስዋዕትንም አይደለም ያለው ምን እንደሆነ ብታውቁስ ኃጢአት የሌለባቸውን ባልኮነናችሁም ነበር። የሰው ልጅ የሰንበት ጌታ ነውና።
እግዚአብሔር ይመስገን። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሕግን የሰጠው በላይ በሰማይ ሆኖ እሱ ራሱ ነው። እሱ እግዚአብሔር ስለሆነ ሕግን የሰጠው እርሱ ነው። ያንን ሕግ የሰጠው ራሱ ጌታ ግን በሰንበት ሕግን አፈረስክ ብለው ደግሞ ፈሪሳውያን ከእርሱ በላይ ሆነው ሕግን እነርሱ የተሻለ ጠባቂዎች፣ የተሻለ አድራጊዎች በማድረግ ራሳቸውን ጌታን ሲቃወሙት እንመለከታለን። ጌታ ግን በዚህ ጊዜ ላይ ያደረገው ነገር ወይም እያደረገ የሚሆነው ብዙ ጊዜ በሰንበት ጉዳይ ላይ በሚከሱት ጉዳይ ላይ እያደረገ ያለው ነገር መልካም ነገር ነው። በሰንበት መልካም ነገር ለማድረግ ተፈቅዷል እያላቸው እንመለከታለን። ከዛ ደግሞ ከሁሉ በላይ ሰንበትን የሰጠ በሰማይ ሰንበትን ለሰዎች ሰንበትን እንዲያከብሩ እንዲጠብቁ የሰጠው ጌታ እሱ ስለሆነ የሰው ልጅ ይላል ስለራሱ የሰው ልጅ የሰንበት ጌታዋ ነው ይላል። አሁን በሰማነው ክፍል ላይ ሐዋርያት ከጌታ ጋር እየሄዱ ደቀ መዛሙርቱ እየሄዱ ሳለ እርቧቸው ነበር ይላል። እርቧቸው ነበረ። እርቧቸው ስለነበረ በእርሻ መካከል ሲያልፉ ከእርሻው መካከል ካለው ከእሸቱ ቀጥፈው በሉ። ያንን በመብላታቸው ምክንያት ፈሪሳውያን ያው ስህተት ፈላጊዎች ናቸው እና እንዴት በሰንበት ቀን ያልተፈቀደውን ነገር ደቀ መዛሙርቱ ያደርጋሉ ብለው ጌታን ጠየቁት። ከዛ ጌታ የሆነ ነገር በብሉይ ኪዳን ጊዜ የተፈጸመን አንድን በሰንበት ወይም ደግሞ በቤተ መቅደስ ውስጥ ካህናት ብቻ ሊመገቡት የሚገባ በዘሌዋውያን መጽሐፍ ላይ ለአሮንና ከእርሱ ጋር ላሉት ለልጆቹ ለካህናቱ ብቻ እንዲመገቡት የተፈቀደውን ህብስት ዳዊትና ከእርሱ ጋር አብረው የነበሩት ሰዎች እርቧቸው ሳሉ ወደ ካህኑ ጋር ቀርበው እርቧቸው እንደሆነ ሲጠቅሱለት ካህኑ ያለው ደግሞ ካህናት ብቻ የሚመገቡት ህብስት ነው ብሎ ሲለው ያንን ህብስት አምጣልኝ ብሎ ዳዊት በላ ይላል። ዳዊት ይሄንን ያደረገው ተርቦ ነው ያደረገው።
ተርቦ ነው ያደረገው። ስለዚህ ጌታም እዚህ ጋር ስለ ደቀ መዛሙርቱ ሲናገር ይህንን አስተዋላችሁን? አታስተውሉ? ዳዊት በተራበ ጊዜ እርሱና ከእርሱ ጋር ያሉት በተራቡ ጊዜ ካህናት ብቻ ይመገቡት የነበረውን ያንን ህብስት እርሱ ወስዶ እንደበላ አታውቁምን? ስለዚህ ከዚህ ከመቅደሱ የከበረ አለሁ ነው ያለ። በመቅደሱ ውስጥ ካህናት ብቻ በተወሰነላቸው ጊዜ በሚገቡበት ቦታ ላይ ያ የከበረ ቦታ ከዛ ከከበረ ቦታ ደግሞ በላይ ከፍ ብዬ የምገኘው እኔ ነኝ አላቸው። ምክንያቱም ቤተ መቅደሱ የከበረው በእርሱ በጌታ ምክንያት ነው። አሁን ሙሴ በሰራት በማደሪያ ድንኳንም ይሁን በመጨረሻ ሰለሞንም በሰራው ቤተ መቅደስ ውስጥ በቤተ መቅደስ ውስጥ በዋናነት የሚገኘው አስርቱ ትእዛዛት ለሙሴ በሙሴ በሲና ተራራ ላይ የተሰጠው ጽላት ነው ያለው። እዛ ጽላት ላይ ያለው ጌታ ነው ያለው። ለምን? በቃል ውስጥ ጌታ ነው ያለው። ስለዚህ ቤተ መቅደሱን ያከበረው የጌታ መኖር ነው። ከቤተ መቅደሱ ግን እኔ እበልጣለሁ፣ ምክንያቱም የኔ መኖር ነው። አዲስ ኪዳን ላይ እንደው እኛን ቤተ መቅደስ ይለናል። በቆሮንቶስ መጽሐፍ ላይ ምዕራፍ 3 አንደኛ ቆሮንቶስ ምዕራፍ 6 ላይ እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። ስለዚህ ከመቅደስ የምበልጠው እኔ ነኝ ይላል። ስለዚህ እነኚህ ደቀ መዛሙርት ተርበው ነው የበሉት። ተርበው ቢበሉ ሰንበትን መሻር አይደለም አላቸው። ተርበው ነው የበሉት። ደግሞ በዛን ሰዓት ላይ እነሱ በሙሴ ሕግ ላይ እንደተጻፈው በእርሻ ላይ በሰው እርሻ ላይ ስታልፍ እንኳን ይላል፣ በሰው እርሻ ላይ ስታልፍ እርቦ ከሆነ ከእሸቱ ብላ እንጂ ማጭድህን ወስደህ እንዳታጭድ ይላል። እነኚህ ሰዎች ተርበው ነው። ተርበው በበሉ ጊዜ ቢያያቸው ባለቤቱ እንኳን ለምን በላችሁ አይላቸውም፣ እርቧቸዋል። ስለዚህ ተርበው ነው የበሉት። ሰንበትን የሰጠ ጌታ ሰንበት ነውና በረሃብ ሙቱ አላለም። እነሱ ግን እንዴት በሰንበት ይሄንን ያደርጋሉ? ሌላ የተፈቀደ ቀን አለ። እርቧቸው ነው የበሉት። ለዚህም ምሳሌ ምን ሰጣቸው? በብሉይ ኪዳን ጊዜ ዳዊትም በተራበ ጊዜ ሳኦል እያሳደደው በነበረ ሰዓት በተራበ ጊዜ ወደ ካህኑ ጋር ሄዶ የሚበላ ምግብ ጠየቀው። ካህኑ ያለው ህብስት ነው ካህናት ብቻ የሚበሉት አምጣልኝ እሱም ብሎ በላ ይላል መጽሐፍ። ስለዚህ እኔ ደግሞ አላቸው ጌታ ሲያጠቃልል ወደ መጨረሻ ላይ የሰው ልጅ እኔ የሰው ልጅ ክርስቶስ ማለቱ ነው። እኔ የሰው ልጅ የሰንበት ጌታዋ ነኝ። እኔ ነኝ ሰንበትን የሰጠኋችሁ። የሰንበት የበላይ እኔ ነኝ። የሰንበት የበላይ የሆንኩት እኔ ጌታ ከነኚህ ደቀ መዛሙርት ጋር አብሬ ያለሁት ጌታ መብላታቸው ልክ እንደሆነ አረጋግጥላችኋለሁ ብሎ መልሶ ለፈሪሳውያን ነገራቸው። እስቲ የሚቀጥለው እንስማ።
ከቁጥር 9 እስከ 14። ከዚያም አልፎ ወደ ምኩራባቸው ገባ። እነሆም እጁ የሰለለች ሰው ነበረ። ይከሱትም ዘንድ በሰንበት መፈወስ ተፈቅዷልን ብለው ጠየቁት። እርሱ ግን ከእናንተ አንድ በግ ያለው በሰንበት በጉድጓድ ቢወድቅበት ይዞ የማያወጣው ሰው ማን ነው? እንግዲህ ሰው ከበግ ይልቅ እንደምን አይበልጥም? ስለዚህ በሰንበት መልካም መስራት ተፈቅዷል አላቸው። ከዚያም በኋላ ሰውየውን እጅህን ዘርጋ አለው። ዘረጋትም፣ እንደ ሁለተኛይቱም ደህና ሆነች። ፈሪሳውያን ግን ወጥተው እንዴት አድርገው እንዲያጠፉት ተማከሩበት።
እግዚአብሔር ይመስገን። ከዚያም አልፎ በዛው ዕለት ነው ሐዋርያት በሰንበት እሸት ቀጥፈው በሉ ብለው በከሰሱበት በዛው ዕለት ጌታ ወደ ምኩራብ ገባ። ሰንበት ስለነበረ ወደ ምኩራብ ገባ። በምኩራብ ትምህርት ይሰጣል፣ በሰንበት አምልኮ ይካሄዳል። ስለዚህ በምኩራባቸው ገባ ይላል። በምኩራብ ገብቶ በሌላ ወንጌል ላይ ይሄን እጁ የሰለለችን ሰው ና ወደ መሃል ቁም አለው ነው የሚለው። ከዛ በሰንበት መልካም ማድረግ ተፈቅዷል ወይስ ክፉ ብሎ በሌላ ቦታ ላይ ይጠይቃቸዋል፣ በሌላ ወንጌል ላይ። እና እነሱ እንዴት አድርጎ ምንድነው የሚያደርገው አሁን በዚህ በሰንበት ምን ሊያደርግ ነው ብለው ይጠባበቃል። ሁልጊዜ እነሱ ለክስ የተዘጋጁ ናቸው። ለክስ የተዘጋጁ ናቸው። መንፈሳዊ ነገርን ስናውቅ፣ መንፈሳዊ ነገርን ወደ ህይወታችን ስናስገባ፣ የእግዚአብሔርን ቃል ስናውቅ የሰዎችን እግር በእግር እየተከተልን የመክሰስ ነገር የምንሄድ ከሆነ የፈሪሳውያን መንፈስ ነው የተጫነብን ማለት ነው። መልካም ማድረግን መልካም በማድረግ ውስጥ ሰዎች ስንመለከታቸው ከመልካሙ ነገር ይልቅ የሚሄዱበትን እንዴት ያ መልካም ነገር እንዴት እንደተደረገ process ኡን እየተመለከትን ሰዎችን attack የምናደርግ ከሆነ፣ እየተከታተልን የምንከስ ከሆነ የፈሪሳውያን መንፈስ አልፎም ተርፎ የዲያብሎስ መንፈስ ነው። ዲያብሎስ ነው የወንድሞች ከሳሽ ተብሎ የተነገረው። ስለዚህ ጌታ ምን አላቸው? ያ እጁን የሰለለን ሰው ወደ መሃል ካስመጣው በኋላ በሌላ ወንጌል ክፍል ላይ እንደሚናገረው በሰንበት መልካም ማድረግ ተፈቅዷል ወይስ አልተፈቀደም ብሎ ጠየቃቸው። ከእናንተ አላቸው በጉ ወደ ገደል ቢገባ፣ ቀደም ባለው ክፍል ላይ እሸት ቀጥፈው የበሉት እርቧቸው ነው። ዳዊትም እንኳን በተራበ ጊዜ ሕጉ በተሰጠበት ዘመን፣ ሕጉ ባለበት ዘመን የነበረው ዳዊትም እንኳን በሰንበት ካህናት ብቻ ሊመገቡት የሚገባውን ነገር አልፎ ተላልፎ ሄዶ በልቷል፣ እርቦት ስለነበረ። አሁንስ በጉ ወደ ገደል ሲገባ እያየ ዝም ብሎ ሰንበት ነውና አልነካውም ትላላችሁን ከእናንተ አላቸው። ለምን አያደርጓትማ? በገዛ ጥቅማቸው ላይ በጋቸው ወይም አህያቸው ድንገት ወደ ገደል ቢገባና በሰንበት ቀን ገባ ብለው ዝም ብሎ አይተውትም፣ ለማውጣት ነው የሚጣጣሩት። ስለዚህ ይሄ ሰው እጁ ሰሎ እጁ በሽተኛ ነው እና ይሄ ሰው ቢፈወስ ምንድነው ምን አለበት? ስለዚህ ወደ መሃል ጠራው፣ ሰውየውንም እጅህን ዘርጋት አለው ይላል መጽሐፍ። እጁን ዘረጋት፣ እንደ ሌላኛው እጁ ጤነኛ ሆነችለት። የዚህን ጊዜ በጣም ተናደዱ። በቃ እንዴት አድርገው እንደሚያጠፉት ጌታን እንዴት አድርገው እንደሚገሉት። ምክንያቱም አሁን motive ኣቸውን ስንከታተለው አላማቸው even እንቀናበታለን እንዲህ በሙሴ ሕግ መሰረት እንታዘዛለን ለሚሉት ሕግ ቅንዓት ኖሯቸው አይደለም። በዋናነት ክርስቶስ ያስተማረ የመንግስቱን ወንጌል እየሰበከ ሰዎች ወደ ንስሐ እየገቡ ከመጡ ሰዎች ወደ እግዚአብሔር መንግስት መግባታቸው ነው። እነሱ በሕጉ ስም በቁጥጥራቸው ስር አድርገው ሲበዘብዟቸው ሲያስጨንቋቸው የነበረው ነገር ሊቀርባቸው ሆነ እንጂ ለህዝቡና ለህጉ ቀንተው አይደለም፣ ቀንተው አይደለም። አልዓዛርን ከሞት ባስነሳ ጊዜ የአልዓዛር ከሞት መነሳት ምንም ሊክዱት የማይችሉት እውነት ስለሆነባቸው ይሄ ሰው እኮ እንዲህ እያደረገ ሰዎች የሚከተሉት ከሆነ፣ ምክንያቱም ከነሱ ውስጥም የተወሰኑ በብዛት ህዝቡ ደግሞ ጌታ በሚያደርገው ነገር ትምህርቱን እየሰማ ይከተለው ጀመረ እና እንዲህ ከሆነ እኮ ሮማውያን ሀገራችንን completely ይወስዷታል፣ ህዝባችንን ይወስዱብናል ብለው በፖለቲካ ነገሩን ሁሉ ያገናኙበት ይፈልጋሉ። ጌታ ግን ምንድነው አሁንም እዚህ ጋር ያላቸው? በሰንበት መልካም ማድረግ ተፈቅዷል፣ ተፈቅዷል። በቃ ይሄንን ምህረትን በማድረግ በመራራት ነገር ላይ ነው ማስተዋል ያለብን። ለምንድን ነው እናንተ ይሄን ያክል እንደዚህ እልክ የሚይዛችሁ? ምህረት ሲደረግ ከመስዋዕት ይልቅ እኔ ምህረትን እወዳለሁ አለ ጌታ። እና በሰውየው መፈወስ አትገረሙ፣ ስለተፈወሰ ደስ ይበላችሁ። ለምን ቶሎ ብላችሁ ለሰንበት ተቆርቋሪ ለመሆን ትሞክራላችሁ? በመጀመሪያ ደረጃ የሰንበትን ሕግ የሰጠኋችሁ እኔ ነኝ። በዚህ በሰንበት ሕግ ደግሞ መጥፎ ነገር አይደለም የተደረገበት። ከላይ ሰዎቹ እርቧቸው በሉ። በቃ ሰንበት ነው። አዎ ሰንበት ነው፣ ግን እርቧቸዋል። በረሃብ ከሚሞቱ ይብሉ አለ ጌታ። በሰንበት ረፉ ያለ ራሱ ነው ከሰማይ ሆኖ እንጂ በሰንበት ተርባችሁ ሙቱ አላላቸውም። በእርሻ መካከል ሲያልፉ ራባቸው በሉ። አሁን ደግሞ ይሄ ሰው እጁ የሰለለ ነው፣ ታማሚ ነው። ሰንበት ነው። አዎ ሰንበት ነው፣ ግን ይሄ ሰው መፈወስ አለበት። ለምን ሆን ብሎ ጌታ በሰንበት ቀን እነኚህ ነገሮችን ለምን አደረገባቸው ስንል በሰንበት እረፍት የተባልነው መልካም በማድረግ ለመገለጥ ነው። በነፍሳችንም በዚህ በአዲስ ኪዳን በክርስቶስ ካረፍን በኤፌሶን መጽሐፍ ምዕራፍ 2 ላይ እንደተጻፈው መልካሙን ነገር ለማድረግ ተፈጠርን እንደተባልን መልካም ለማድረግ ነው። እውነት በክርስቶስ ውስጥ ካለ የእረፍታችን ምልክቱ ማረፋችን፣ በጌታ ውስጥ መሆናችን፣ ከወይኑ ግንድ ጋር የመጣበቃችን ምስጢር መልካም በማድረግ መገለጥ ነው። ፍሬ በማፍራት መገለጥ ነው እንጂ በከሳሽነት መገለጥ አይደለም። ከሳሽነት በሰንበት የተረገመ ስራ ነው። የሰይጣን ስራ ነው። የዲያብሎስ ስራ ነው። ለምን የወንድሞች ከሳሽ ተብሎ ነው ስለ ዲያብሎስ የተነገረ። ስለዚህ እግር በእግር ሰዎችን በእምነት ቦታ ያሉትን እየተከታተሉ እንዲያደረግክ እንዲያደረግሽ ማለት የዲያብሎስ መንፈስ ነው። የፈሪሳውያን አሰራር ነው። ለምን እነሱን የእፉኝት ልጆች ይላቸዋል በዚሁ መጽሐፍ ክፍል ላይ። እፉኝት የተባለው እንስሳ አይደለም የተወለዱት፣ ከሰው ነው የተወለዱት። ነገር ግን ተግባራቸው አንዱ ዲያብሎስ እባብ ይባላል፣ እፉኝት ይባላል። ስለዚህ የእፉኝት ልጆች ናችሁ ይላቸዋል። ስለዚህ እዚህ ጋር የምናየው መልካም ሲደረግ በተለይ ጊዜ አጠቃላይ ከቁጥር 1 እስከ 14 ባለው ውስጥ መልካም ሲደረግ ለክስ አንሩጥ፣ ለቅንዓት አንሩጥ። ቅንዓተኝነት፣ ከሳሽነት የዲያብሎስ መንፈስ ነው። መልካም በመደረጉ መደሰት ነው ያለብን። በሰዎች ላይ የእግዚአብሔር ጸጋ፣ እውነተኛ የእግዚአብሔር ጸጋ መጥቶ ክርስቶስ እንዳደረገው፣ ሐዋርያት እንዳደረጉት፣ ከዛም ወዲህ የመጡት እስካሁን ድረስ ወንጌልን ወደኛ ያደረሱ በእውነት በእነርሱ እጅ ላይ የሚገለጥን መንፈሳዊ ጸጋን ስንመለከት እግዚአብሔርን ማመስገን አለብን። እውነተኛውን ጸጋ ማለት ነው። ይሄ ዓለሙን የሞላው የአጭበርባሪዎቹን አይደለም የምለው። እውነተኛ ደግሞ ሰዎች ሲፈወሱ ምንም ምስክር አያስፈልግም። እጁ የሰለለ ሰው የነበረ እጁ ትክክል ሲሆን በቃ እጁ እኮ ይሰራል እንጂ እጅ ደህና ነው፣ በርታ፣ ዘርጋው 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 እየተባለ ጭቅጭቅ የለም እኮ። አይነ ስውርም ከሆነ አይኑ ሲበራ ይታያል። ጎባጣም ከሆነ ሲቀና ይታያል። ለምጻም ከሆነ ሲነጻ ይታያል። ሙትም ሲነሳ practically ይታያል። ያ ባልሆነበት አሁን እንደዚህ ዓለሙን እንደሞላ አጭበርባሪዎች እንደሚሉት አይደለም። በእውነት ግን በሚደረግ የእግዚአብሔር ስራ ላይ ግን የመጀመሪያው አሁን እዚህ እስከ ቁጥር 14 ድረስ የምንመለከተው በፍጹም በፍጹም ቅንዓት መኖር የለበትም። መልካም በመደረጉ መደሰት ነው ያለብን። መልካም በመደረጉ እግዚአብሔርን ማመስገን ነው ያለብን። እንደገና ሰዎች በችግር ውስጥ ሲሆኑ እግዚአብሔርን ማመስገን ለሰዎች በማድረግ ለምን እግዚአብሔር ኢየሱስ እኔ የሰንበት ጌታ ነኝ ብሏል። Okay፣ እኔ የሰንበት ጌታ ነኝ ብሏል። እስቲ የሚቀጥለውን ክፍል እንስማ።
ከቁጥር 15 እስከ 21። ኢየሱስም አውቆ ከዚያ ፈቀቅ አለ። ብዙ ሰዎችም ተከተሉት፣ ሁሉንም ፈወሷቸው፣ እንዳይገልጡትም አዘዛቸው። በነቢዩ በኢሳይያስ የተባለው ይፈጸም ዘንድ እንዲህ ሲል፣ እነሆ የመረጥኩት ብላቴናዬ፣ ነፍሴ ደስ የተሰኘችበት ወዳጄ፣ መንፈሴን በእርሱ ላይ አኖራለሁ። ፍርድንም ለአሕዛብ ያወራል፣ አይከራከርም፣ አይጮህምም፣ ድምፁንም በአደባባይ የሚሰማ የለም። ፍርድን ድል ለመንሳት እስኪያወጣ የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስን የጧፍ ክርም አያጠፋም። አሕዛብም በስሙ ተስፋ ያደርጋሉ።
እግዚአብሔር ይመስገን። ጌታ ኢየሱስ ከዛም ፈቀቅ አለ ይላል። እንግዲህ አሁን እነኚህ ሁለት ነገሮች ከተደረጉበት ማለትም በእርሻ መካከል እሸት ከመብላታቸው ቀጥሎ ደግሞ በምኩራብ ያ እጁ የሰለለ ሰው ከተፈወሰ በኋላ ከዚያ ፈቀቅ አለ፣ ብዙዎችንም ፈወሳቸው ይላል። ብዙዎችንም ፈወሳቸው ይላል። ከዛ በኋላ የምንሰማው ክፍል ግን በትንቢተ ኢሳይያስ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ የተነገረውን ቃል ነው። በተለይ በዚህ ክፍል ላይ ሁለት ትልልቅ ምሳሌዎች ተነግረውናል። እንዴት ሰዎች በጌታ ላይ ተስፋ ለማድረግ ልባቸው እንደሚወድቅ፣ ልባቸው ጌታ ላይ እርፍ እንደሚል ተስፋ እንደሚያደርጉ በሁለት ምክንያት በተለይ ሁለት ነገሮችን ይናገራል። ይሄ ኢሳይያስ የተናገረው እዚህ ጋር የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስ ጧፍን አያጠፋም።
እግዚአብሔር በሰዎች ላይ የሚመለከተውን፣ ጌታ በእያንዳንዳችን ላይ የሚመለከተውን ቅሬታ አይንቅም። እኛ ጋር ያለችውን የቀረችውን ነገር አይንቅም። ምንድን ነው የሚያደርገን ጌታ? ያበረታታናል፣ ያበረታታናል። አንዱ ወደ ጌታ መጥቶ ህጎችን ከልጅነቴ ጀምሮ እጠብቃለሁ፣ የትኞቹን ህጎች ብሎ እነኚህን ህጎች ብሎ ጌታ ሲለው፣ አዎ እነኚህንማ ከልጅነቴ ጀምሬ ጠብቄያለሁ ሲለው፣ ያው የቀረው ነገር እንዳለው እንደነገረው፣ ግን በሌላ ክፍል ላይ ምን ብሎ ይናገራል? አንተ ከእግዚአብሔር መንግስት አራክም ይለዋል። ለምን? ወደ ጌታ ሊቀርቡ ያሉትን ሰዎች እግዚአብሔር ያበረታታል። ይሄ የእግዚአብሔርን ሰፊ ምህረት ነው የምንመለከተው። ምህረቱ በጣም ሰፊ ነው የጌታ። ለዚህ ነው ዳዊት በመዝሙሩ በአብዛኛው ስለ ምህረቱ የሚደነቅ። በሮሜ መጽሐፍ ምዕራፍ 9 ላይ በቃ ምህረቱ ነው የሚለው። ወደ መጨረሻው ክፍል ላይ ከሚምር ከአንዱ ከእግዚአብሔር ነው ይላል። በቃ ምህረቱ ሰፊ ነው እግዚአብሔር። እና ኢሳይያስ እንዳለው ፈቀቅ ብሎ ብዙዎችን ከፈወሰ በኋላ በኢሳይያስ ላይ ስለ እርሱ የተነገረውን ተናግሮ አሕዛብ ተስፋ የሚያደርጉት ለምንድን ነው ብለን ስንል የተቀጠቀጠን ሸምበቆ አይሰብርም ጌታ። በቃ ሰው ጋር ብንሆን ድቅቅቅቅ አድርጎ ነው የሚያጠፋን ሰው። የምናየው ነገር ይሄንን ነው። በቃ ተመልከቷቸው፣ የፈሪሳውያን አካሄዳቸው እንዴት ብለው ፒኪ እንደሆኑ፣ እንዴት ስህተት ፈላጊዎች እንደሆኑ፣ እንዴት በሰንበት እሸት ይበላሉ። እንደገና ደግሞ ብዙ የሚሰራበት 6 ቀኖች አሉላችሁ፣ ለምንድን ነው በዚህ ቀን መታችሁ የምትፈወሱት? እንዴት በጣም በቃ ግን እኮ እዛ ህግ ላይ አጥብቀው እኮ እነሱን ምን ይላቸዋል ጌታ? ትንኝን ያጠራሉ፣ ግመልን ይውጣሉ ነው ያላቸው። የሆነች ትንሽዬ ድካምን ሰው ላይ አይተው ማጉላት ይፈልጋሉ። እነሱ ግን ግመል የሚያክል ችግርና መከራ ወደ ውስጣቸው ይወጣሉ ይላል። ስለዚህ ጌታ እዚህ ጋር በትንቢተ ኢሳይያስ ስለ ጌታ ምን ተብሎ ተነገረለት? የተቀጠቀጠን ሸምበቆ አይሰብርም፣ ያቃናዋል፣ ያቃናዋል። የሚጤስ ጧፍን ደግሞ አያጠፋም። ጧፉ ከብርሃን ብርሃን ከመስጠት አልፎ ወድቋል እኮ፣ ግን ጢሷ አለች። እንደገና እንዲነቃቃ እግዚአብሔር ያበረታታል፣ ያበረታታል። ጌታ ምህረቱ እስከዚህ ድረስ ነው። የሚጤስ ጧፍ ማለት ብርሃን መስጠት አቁሟል እኮ፣ ግን የጭሱ ሽታ አለ። እንዲያነሳ እንዲያቃናው ጌታ ፈቃዱ ነው። የጌታ ፈቃድ ነው እንዲቃና። ያ ሸምበቆ መቆም አቅቶት ተቀጥቅጧል፣ ተሰነጣጥቋል። ግን ጌታ ሰብስቦ ሊያቃና ይፈልጋል። የምህረት አምላክ ነው። የእግዚአብሔር ምህረቱን ነው የምናየው እዚህ ጋር። በዚህ ምክንያት ነው አሕዛብ በእርሱ ተስፋ ያደርጋሉ የተባለው። እኛ ልክ እንደዛ ማለት ነው። በየቀኑ ህይወታችን በእግዚአብሔር ቃል መስተዋትነት በመንፈስ ቅዱስ ስንመዘን ምንም ጽድቅ ብለን የምንቆጥረው መልካም ነገር ውለናል፣ መልካም አድርጌያለሁ ብለን የምንቆጥራቸው ደቂቃዎች፣ ሰዓቶች፣ ቀን፣ ሳምንታት፣ ወራት ካሉን እንኳን በእግዚአብሔር ፊት በኢሳይያስ 64 እንደተጻፈው ጽድቃችን የመርገም ጨርቅ ነው ተብሎ ነው የተጻፈ። ጌታ ግን አይተውም። የተቀጠቀጠን ሸምበቆ አይሰብርም። ጌታ ግን አይተውም፣ የሚጤስ ጧፍን አያጠፋም። ስለዚህም አሕዛብ በእርሱ ተስፋ ያደርጉበታል ተባለ። ጌታ ብዙዎችን ፈወሰ ይለናል እዚህ ክፍል ላይ። ይሄ አምላክ ነው ያለ፣ የማይተው አምላክ ነው። የማይተው አምላክ ነው። ምህረቱ ሰፊ ነው። ምህረቱ ሰፊ ነው። ከምህረቱ የተነሳ የተቀጠቀጠ ሸምበቆን አይሰብርም፣ የሚጤስ ጧፍን አያጠፋም። ስለዚህም አሕዛብ እኛ ሁላችን በእርሱ ተስፋ ብናደርግ ትክክል ነው። ተስፋችንም እሱ ነው። በምህረቱ መልሶ የሚያቃናን ጌታ ነው። ክብር ለእርሱ ይሁን።
አሜን። ከቁጥር 22 እስከ 32። ከዚህም በኋላ ጋኔን ያደረበትን እውር ዲዳም ወደ እርሱ አመጡ። እውርም ዲዳውም እስኪያይና እስኪናገር ድረስ ፈወሰው። ሕዝቡም ሁሉ ተገረሙና እንጃ ይህ ሰው የዳዊት ልጅ ይሆንን አሉ። ፈሪሳውያን ግን ሰምተው ይህ በብኤል ዜቡል በአጋንንት አለቃ ካልሆነ በቀር አጋንንትን አያወጣም አሉ።
ኢየሱስ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግስት ሁላ ትጠፋለች። እርስ በርሱ የሚለያይ ከተማም ሁሉ ወይም ቤት አይቆምም። ሰይጣንም ሰይጣንን የሚያወጣ ከሆነ እርስ በርሱ ተለያየ። እንግዲህ መንግስቱ እንዴት ትቆማለች? እኔስ በብኤል ዜቡል አጋንንትን የማወጣ ከሆንኩ ልጆቻችሁ በማን ያወጧቸዋል? ስለዚህ እነርሱ ፈራጆች ይሆንባችኋል። እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግስት ወደ እናንተ ደርሳለች። ወይስ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ዕቃውን ሊነጥቀው እንዴት ይችላል? ከዚያም ወዲያ ቤቱን ይበዘብዛል። ከኔ ጋር ያልሆነ ይቃወመኛል፣ ከኔ ጋርም የማይከማች ይበተናል። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም።
እግዚአብሔር ይመስገን ስለ ቅዱስ ቃሉ። እንግዲህ እንመልከት እንዴት እያደገ እንደመጣ ቅናታቸው ማየት እንችላለን። ሰው ተርቦ በእርሻ መካከል ካለ ነገር ለረሃቡን ለማስታገስ ሲበላ ሕግ ጠቀሱ። የሌለ ነገር በቤተ መቅደስ በምኩራባቸው ተገኝቶ በመካከላቸው እጁ የሰለለችን ሰው እጅ ቀና ይበል ስላለው እጁ እኮ ነው የተንቀሳቀሰው። እጁ ነው ወዲያው የተፈወሰው። ሌላ የፈለጠው ድንጋይ የለ፣ ያቆመው ግድግዳ የለ፣ እርሻ አላረሰ። እጁ ነው እኮ እንዲህ ጥፊ የነበረው እጁ ወይም ዝም ብሎ ሰሎ normal የኛ እጃችን control እንደምናደርገው ሳይሆን ሰሎ መቆጣጠር የማይችለው እጁ በቃ normal ነርቩ ነው የተመለሰለት። ያ በመመለሱ ቅናታቸው የት እንደደረሰ ተመልከቱ። ከዛም ጌታ ፈቀቅ ብሎ ከነሱ ብዙዎችን ፈወሰ ይላል። ከዛ ኢሳይያስ በትንቢት የተነገረለትን ቃል ሰማን። አሁን ደግሞ የምናየው ነገር የሚፈወሰው ሰው አንድ አይነ ስውር ነው፣ ሁለት ዲዳ ነው፣ መስማት አይችልም። No ዲዳ ነው፣ መናገር አይችልም። እዛ ሰውዬ ላይ ይሄንን የአይነ ስውርነትና ዲዳነትን ያመጣበት አጋንንት ነው። ስለዚህ በዛ ሰውዬ ላይ ያለውን አጋንንት ጌታ ሲያወጣው የሚታይ ነገር ነው። በጣም የሚታይ ማስረጃ ያለው ነገር ነው። ይሄንን ደጋግሜ ብናገር አይሰለቸኝም። ይሄ በዘመኑ እንደምናየው የሌለ የማይታይ የማይዳሰስ የማጭበርበር ፈውስ አይደለም። የሚታይ ነገር ነው ጌታ ያደረገው። አጋንንቱን አወጣለት። አጋንንቱ ሲለቀው immediately የአይኑ ብርሃን ተመለሰ። Immediately mute ወይም ደግሞ ዲዳ የነበረው አፉ ተናገረ። ሰዎች ተገረሙ፣ ደስ አላቸው። ይሄ የዳዊት ልጅ የሆነን ብለው እነሱ ሰዎች የመሰላቸውን ግምት ሁሉ ተናገሩ። የዚህን ጊዜ የፈሪሳውያኑ ቅንዓት climax ኡ ከፍ አለ። ከፍ ብሎ ኃይለኛ ነገር ተናገሩ። ኃይለኛ ቃል ካንደበታቸው ወጣ። ከባድ ነው። በዚህ ምዕራፍ ክፍል ላይ ስለ ቃል ጌታ የሚናገረው ነገር አለ። ከአንደበት ስለሚወጣ ቃል ከአንደበታቸው ቃል ወጣ። ያ ቃል ከአንደበታቸው የወጣው በልባቸው ሲብሰለሰል የነበረው ነው። ምን አሉት ጌታ? አጋንንቱን ያወጣው በአጋንንት አለቃ በብኤል ዜቡል ነው ብለው ተናገሩ። የዚህን ጊዜ ጌታ ነገራቸው። እኔም እንደዚህ ስፈውስ እንደዚህ አላችሁ። ሌላ ሰው አይደለም የሚከሷችሁ የሚታዘቧችሁ የገዛ ልጆቻችሁ ናቸው። ልጆቻችሁ በማን ነው ታዲያ አጋንንትን እያወጡ ያሉት? ምክንያቱም ጌታ 12ቱንም ልኮ እነሱም የ part of የአይሁድ ሰዎች ናቸው። እነሱም ልኮ እነሱም አጋንንትን ያወጡ ነበር በጌታ ስም። ስለዚህ ይሄ ንግግራችሁ አደገኛ ነው አላቸው። አደገኛ ነው አላቸው። እዚህ ክፍል ላይ ነው ስለማይሰረይ ኃጢአት በዚህም ዓለም ይሁን በመጪው ዓለም ስለማይሰረይ ኃጢአት ጌታ የተናገረው። መንግስት አለ፣ የእግዚአብሔር መንግስት አለ፣ የአጋንንት መንግስት አለ። ስለዚህ ሰይጣንን ሰይጣን የሚያወጣው ከሆነ እርስ በርሷ የተለያየች መንግስት አትጸናም የሚለው ነገር እኮ ነው apply የሚሆንበት። እንዴት ሰይጣን ሰይጣንን ያወጣዋል? እንዲህ ብላችሁ የምትናገሩ ከሆነ ልጆቻችሁ በእግዚአብሔር ስም በእኔ ስም እየፈወሱ ያሉ ልጆቻችሁ ይታዘቧቸዋል። እኔ ግን አላቸው ይሄንን ያደረግኩት በእግዚአብሔር መንፈስ ነው፣ በጌታ መንፈስ ነው። ለምን የጌታ መንፈስ በእኔ ላይ ነው ብሎ ጌታ በምኩራብ ከኢሳይያስ መጽሐፍ አንብቦ ተናግሯል። በዮሐንስ እጅ ሲጠመቅ መንፈስ ቅዱስ በርግብ አምሳል ሆኖ ነው የወረደበት። ስለዚህ የሚታይ እውነተኛ ፈውስ የሚረጋገጥ በዚህ ዘመን እንዳለው በጌታ ስም የሚጭበረበር አይደለም፣ የተረጋገጠ ፈውስ ጌታ እያደረገ ነው። ስለዚህ እኔ በእግዚአብሔር መንፈስ፣ በሌላ ቦታ ላይ በእግዚአብሔር ጣት ይለዋል፣ እንዲህ የማደርግ ነኝ፣ እንዲህ ነው የፈወስኩት ያዳንኩት። ስለዚህ እኔ በእንደዚህ አይነት ሁኔታ ሰዎችን ሳድን ስፈውስ ብትሳደቡ እኔን አይደለም የምትሳደቡት የሰው ልጅን ይላቸዋል። የሰው ልጅን ብትሳደቡ ኃጢአታችሁ ይሰረይላችኋል። የሰው ልጅን ጌታን መሳደብ ብቻ አይደለም፣ ተፍተውበታል፣ ሰድበውታል፣ ገርፈውታል፣ ሰቅለውታል። በመጨረሻ ጌታ የአገልግሎቱ መጨረሻ ያደረገው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። እኔን የሰው ልጅን ብትሳደቡ ኃጢአታችሁ ይቅር ይባልላችኋል፣ ይሰረይላችኋል። ገና ወደፊት አሳልፋችሁ ትሰጡኛላችሁ፣ ትሰቅሉኛላችሁ፣ ትገሉኛላችሁ፣ ይሰረይላችኋል። መንፈስ ቅዱስን የሚሳደብ ግን በዚህ ምድር ቢሆን በሰማይ ቢሆን ስርየት የለውም። ስለዚህ ይሄ መንፈስ ቅዱስ እግዚአብሔር በቀጥታ የሚያደርገውን ነገር መሳደብ ማለት ምን ማለት ነው? ይኸው ፈሪሳውያን የተናገሩት ይሄን የሚያደርገው በአጋንንት ነው ብለው ሲናገሩ ነው። በዚህ በዘመናችን አሁን ለትምህርታችን እንዲሆን ይሄ ተጽፎልናል። በዚህ በዘመናችን የፈውስ ወሬ የፈውስ ጋጋታ አለ እየተባለ ይነገረናል። ሄደን በአይናችን የምናየው ለምን ከተፈወሰ እንኳን በእግዚአብሔር ስም በጌታ ስም ሰዎች ተፈውሰው አይደለም፣ ሆስፒታል እኮ ሄደው ሰዎች ጤና ሲያገኙ እኮ በጣም ደስ ይለናል። ምንም እኮ አንከራከርም። በሆስፒታል አሁን ባለው ሕክምና ዘመናዊም ሕክምናን በለው በባህላዊም ሕክምናን በለው በዚህ ዘመንም ይሁን ከዚህ ዘመንም በፊት ሰዎች እኮ የተለያየ የመድኃኒት ተጠቅመው ሰዎች ይድናሉ። በመዳናቸው ደስ ይለናል። በእግዚአብሔር ስምማ በጌታ ስም ሲፈወሱ ደግሞ የበለጠ ደስ ይለናል። ግን ቺ በማጭበርበር በተደረገች ግን no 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 እንደዚህ አትበል አትሳደብ የሚባል ነገር አይደለም። መጀመሪያ መሳደብም ከኛ አይጠበቅብንም። ይሄ እነሱ ያሉት በብኤልዜቡል ነው ያሉት። በብኤልዜቡል በይሁዳ መልእክት ላይ ከዮሐንስ ራእይ በፊት አንድ ምዕራፍ ያለው ክፍል ላይ ቅዱስ ሚካኤል ስለ ሙሴ ስጋ ከዲያብሎስ ጋር በተከራከረ ጊዜ የስድብን ቃል አልተናገረም፣ እግዚአብሔር ይገስጽሃል እንጂ ይላል። በመጀመሪያ ነገር ከክርስቲያኖች አፍ የስድብ ቃል መውጣት የለበትም። የሚደረጉ ነገሮችን ግን አሁን በታምራት ይሁን ትንቢት ይሁን በዚህ ዘመን ብንሰማ መጀመሪያ ቶሎ አውቶማቲካሊ ግፉት ጣሉት አልተባልንም። በተሰሎንቄ መጽሐፍ ላይ እንደተጻፈ መንፈስን መርምሩ ነው የተባልነው። መመርመር አለብን። ምክንያቱስ ዲያብሎስ ያሳስታል፣ ያስመስላል። በሁለተኛ ቆሮንቶስ ምዕራፍ 12 እና ምዕራፍ 11 ላይ ጳውሎስ ይናገረዋል እንደሚያሳስት። በተለይ ምዕራፍ 11 ላይ ሁለተኛ ቆሮንቶስ 11 ላይ ራሱን የብርሃን መልአክ አድርጎ ያመጣል ይላል። አገልጋዮቹ የሱ የዲያብሎስ አገልጋዮች የሆኑ ደግሞ የጽድቅ አገልጋዮች መስለው ይገለጣሉ ይላል። ስለዚህ እነዚህ ነገሮችን ለይቶ ማየት አንድ ነገር ነው። ነገር ግን በግልጽ በእግዚአብሔር መንፈስ የተደረገ ነገርን ካየን ግን ምንም የመጀመሪያው ልባችን ያርፋል። ምንም አፍ እንኳን አናወጣም። ከተደረገው ነገር ተነስተን እግዚአብሔርን ነው የምናመሰግነው። አድራጊዎች ሰዎች እንዲያዩዋቸው የሚያደርጉ ከሆነ እሱ ከመጀመሪያው ከእግዚአብሔር አይደለም። ሰዎች በእነሱ ውስጥ እግዚአብሔር አልፎ መንፈስ ቅዱስ አልፎ የእግዚአብሔር ኃይል አልፎ ተአምራት ቢያደርጉ እንደዚህ ይሄ ጸጋ የመጣላቸው ሰዎች እንዲታዩ እኔ እኮ ነኝ ያደረግኩት ብለው አይፎክሩም። ይሄን ለማስተዋል ከፈለግን የሐዋርያት ሥራ ምዕራፍ 14 ማየት አለብን። በልስጥራን በርናባስና ጳውሎስ በሚያገለግሉበት ሰዓት ሽባ የነበረን ሰው ጳውሎስ ተመልክቶት በሱ ውስጥ እምነት እንዳየ ተመለከተ ይላል። የዚህን ጊዜ አንተ ሰው ተነሳ አለው በጌታ ስም። ተነሳ። ያ ሰው ከሽባነቱ ተፈወሰ። የዚህን ጊዜ ህዝቦቹ ተሰብስበው አማልክት በመካከላችን ተገለጡ ብለው ጣዖት ሊያደርጓቸው ሲሞክሩ ጳውሎስ እና በርናባስ ልብሳቸውን ቀደው ወደ ህዝቡ ገብተው እንዲህ እንዳያደርጉ ነገሯቸው ይላል። እኛ እንደናንተ የምንሰማ ሰዎች ነን ያሏቸው እንጂ እኛን ተመልከቱ፣ እኔ እኮ ፈዋሽ ነኝ፣ እኔ ልመጣ እንዲህ ያደርግላችኋለሁ ብለው ተናገሩ አይልም። አንዱ እግዚአብሔራዊ ያልሆነን ፈውስ የምንለይበት መንገድ ሰዎች ራሳቸውን እንዲታዩ ከፈለጉ ይሄ ስህተት መሆኑን እናውቃለን። በመጀመሪያ ደረጃ እውነተኛ ፈውስ ሲሆን በቃ በመፈወሱ እንገረማለን። ነገር ግን ያ የፈውስን አገልግሎት የሚያገለግለው ሰው እኔን ተመልከቱኝ ካለ ግን ተጠንቅቀን መመርመር አለብን። ተጠንቅቀን መመርመር አለብን። ሐዋርያው ቅዱስ ጴጥሮስና ዮሐንስ ያ ከእናቱ ማህፀን ጀምሮ ሽባ የነበረው በቤተ መቅደስ ደጃፍ የነበረውን ከተፈወሰ በኋላ በናዝሬቱ በኢየሱስ ክርስቶስም ተነስና ተመላለስ ብለውት እሱ የእነርሱን እጅ ይዞ እየዘለለ እግዚአብሔርን እያመሰገነ ወደ ቤተ መቅደስ ሲገባ ጴጥሮስ ያለው ለምንድን ነው ወደኛ ትኩር ብላችሁ የምትመለከቱት? እኛ በገዛ ኃይላችን በጻድቅነታችን በመልካምነታችን ሌላው ቀርቶ እግዚአብሔርን በመፍራታችን ያደረግነው መሰላችሁ እንዴ? ይሄን ያደረገው የጌታ የኢየሱስ ክርስቶስ ስም ነው ብሎ ነው ክብሩን ወደ ጌታ የሰጠው። ስለዚህ የፈውስ ጸጋ የመጣላቸው ሰዎች እግዚአብሔር በእነርሱ አልፎ ለሰዎች ምሕረትን ቢያደርግ ክብሩን በመጀመሪያ ወስደው ለእግዚአብሔር ነው የሚሰጡት። በፍጹም መታየትን አይፈልጉም። በዚህ ነው የምንለያቸው። ጌታ እዚህ ጋር ግን የተናገረ በቃ በግልጽ ቃል የተናገረው እኔ በእግዚአብሔር መንፈስ ይሄን አድርጌያለሁ፣ እናንተ ግን በአጋንንት አለቃ በብዔልዜቡል ነው ትሉኛላችሁ። ልጆቻችሁ እንዳይታዘቧችሁ፣ ልጆቻችሁ መልሰው ነው የሚከሷችሁ። የኃይለኛውን ቤት ሳያስሩ ከኃይለኛው ቤት ዕቃን መበዝበዝ አይቻልም። መንፈሱን አሰረው፣ መንፈሱን አስወጣው። ምን በዘበዘ ጌታ? የዛን ሰው አይን ብርሃን መለሰለት። ምን ወሰደ ጌታ? የዛን ሰው አንደበት የታሰረውን አንደበቱን ፈታለት። ኃይለኛው ሌባው ሊያርድ ሊሰርቅ ነው የሚመጣው ተብሎ ስለ ዲያብሎስ ተነግሯል። ያ ዲያብሎስ መጥቶ ያንን ሰው በአይኑ ላይ የአይኑን ብርሃን አሳጣው፣ አንደበቱን ያዘው፣ መንፈሱን አሰረው፣ መንፈሱን አስወጣው ጌታ ከዛ ሰው። ከዛ በኋላ የዛ ሰው የአይን ብርሃን አንደበቱ ተመለሰለት። ስለዚህ እናንተ በአጋንንት አለቃ ነው ያወጣው ካላችሁን ሰይጣን ሰይጣንን ሊያወጣ አይችልም። እርስ በርሷ የተለያየች መንግስት አትጸናማ። እንዴት እርስ በርሱ ተከፋፍሎ ትዕዛዝ ሳይደማመጥ ስራ ይሰራል? አንድ መንግስት አንዱ ሚኒስቴር የሚያወራው ሌላ፣ ዋናው ሚኒስቴር የሚያወራው ሌላ ከተለያየ መንግስቱ አይጸናም ነው የሚለው የእግዚአብሔር ቃል። እኔ በእግዚአብሔር መንፈስ ነው ያወጣሁት። ስለዚህ የእግዚአብሔርን መንፈስ እየተሳደባችሁ ነው። ይሄ ኃጢአት ደግሞ በዚህ በምድር ላይ በላይ በሰማይ የማይሰራ ኃጢአት ነው አላቸው። እኛም ከዚህ እንግዲህ ማስተዋል ያለብን በመጀመሪያ የምናያቸውን ነገሮች ረጋ ብለን በቲፎዞነት የግለሰቦችን ስም ሁ ሁ ሁ ብለን በማውራት ሳይሆን ቀስ ብለን እንመልከት። የተፈወሰ ሰው እውነተኛ ፈውስ ነው። እውነተኛ ፈውስ ከሆነ እግዚአብሔር ይመስገን። እንኳን በእግዚአብሔር ስም አይደለም፣ ቅድም እንዳልኩት በሕክምና ጥበብ ሰዎች ሲድኑ ደስ ነው የሚለን፣ እኛም ብንድን ደስ ነው የሚለን። ነገር ግን እውነት ባልሆነ ነገር ውስጥ ገብተን ሆይ ሆይ በማለት የእግዚአብሔር ነው ብለን እንዳንል መጠንቀቅ አለብን። እውነት የሆነ የእግዚአብሔርን ነገር ደግሞ ሳናውቀው እንዳንጋፋ መጠንቀቅ አለብን።
የእግዚአብሔር ሰው በማስተዋል ነው መጓዝ ያለበት። በማስተዋል ነው መጓዝ ያለበት። ይሄንን ነገር እንዴት ነው የምንለይ? በዋናነት የእግዚአብሔር ቃል እንደሚለን የእግዚአብሔር ቃል በሙላት ይኑርብን። በእግዚአብሔር ፊት እንደ እግዚአብሔር ቃል በጸሎት እንትጋ። የዛን ጊዜ እግዚአብሔር እንዴት እንደምንለይ እሱ ራሱ መንፈሱ ይመራናል። ክብር ለአምላካችን ይሁን። አሜን።
አሜን።